ሰላም ጤና ይስጥልኝ። የሰዓቱን የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። ፊልድ ማርሻል ብርሃኑ ጁላ የመከላከያ ሎጂስቲክ ዋና መምሪያ የዝግጁነት አቅምና የስራ እንቅስቃሴን ጎበኙ። የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት አስጀመረ። ከ155 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃዎች ተያዙ። ሌጲስ በዓለም ድንቅ የቱሪዝም መንደርነት የእውቅና ሽልማትን አገኘ። በቀን 18,000 ካሬ ሜትር ሴራሚክ የሚያመርት ፋብሪካ በቅርቡ ወደ ስራ እንደሚገባ ተገለጸ። የሱዳን ሴቶች በሀገራቸው ሰላምን ለማስፈን ለሚያደርጉት አስተዋጽኦ ኢጋድ ድጋፍ እንደሚያደርግ ገለጸ። ወደ ዝርዝር ዜናዎቹ አልፋለሁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ሎጂስቲክ ዋና መምሪያ የዝግጁነት አቅምና የስራ እንቅስቃሴን ጎበኙ። በፊልድ ማርሻል ብርሃኑ ጁላ በተመራው ጉብኝት የመከላከያ ሚኒስቴር ከፍተኛ አመራሮችና የሰራዊቱ ከፍተኛ መኮንኖች ተሳትፈዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ፣ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የመከላከያ ሎጂስቲክ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል እና ሌሎችም ተገኝተው በቢሾፍቱ የሚገኘውን የመከላከያ ሎጂስቲክ ዋና መምሪያ የዝግጁነት አቅምና የስራ እንቅስቃሴን ጎብኝተዋል። በጉብኝታቸውም የመከላከያ ሎጂስቲክ ዋና መምሪያ ያከናወናቸውን ውጤታማ የፈጠራ ስራዎችን ተዘዋውረው ተመልክተዋል። የመከላከያ ሎጂስቲክስ ዋና መምሪያው ያለማው የስንዴ ሰብል፣ የመከላከያ ሎጂስቲክ ዋና መምሪያ የዝግጁነት ወርክሾፕ ማዕከል፣ የመካከለኛና የከፍተኛ ከባድ መሳሪያ የፈጠራ ስራዎች ተጎብኝተዋል። በመከላከያ ሎጂስቲክስ ዋና መምሪያ የስራ እንቅስቃሴ የላቀ አስተዋጽኦ ላበረከቱ መሐንዲሶችና ሙያተኞችም በዚሁ መርሃ ግብር ላይ እውቅናና ሽልማት ተሰጥቷቸዋል። የመከላከያ ሰራዊት ቀን ጥቅምት 15 ቀን 2016 ዓ.ም ለ116ኛ ጊዜ በተለያዩ ዝግጅቶች የሚከበር ይሆናል። የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት አስጀመረ። የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት ይፋዊ ማስጀመሪያ መርሃ ግብር ተከናውኗል። ከወለድ ነጻ የባንክ አገልግሎት ማስጀመሪያ ላይ የተገኙት የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ የፋይናንስ ተደራሽነትና አካታችነት እውን ለማድረግ በመንግስት የተለያዩ ስራዎች መሰራታቸውን አስታውሰዋል። ከወለድ ነጻ የባንክ አገልግሎት ራሱን ችሎ እንዲደራጅ ህጋዊ ማዕቀፍ እንዲኖረው መደረጉን ጠቅሰው ባንኩ ከከፍተኛ ችግር ወጥቶ የስኬት ምልክት መሆን የቻለው መንግስት በወሰደው ጠንካራ እርምጃ መሆኑን ተናግረዋል። ሰፊውን ሕዝብ ለመጥቀም የባንኩን ውጤታማነት ለማረጋገጥ መሰራት እንዳለበትም ሚኒስቴር ዴኤታው አሳስበዋል። መርሃ ግብሩን ማስጀመር ብቻ ሳይሆን መከታተል ያስፈልጋል ያሉት ሚኒስቴር ዴኤታው መንግስት አስፈላጊውን ድጋፍም ያደርጋል ብለዋል። የባንኩ የቦርድ ሰብሳቢ ዶክተር ተገኘ ወርቅ ጌቱ ባንኩ ተጋርጦበት ከነበረው የህልውና አደጋ መንግስት በወሰደው እርምጃ ከኪሳራ ወጥቶ ውጤታማና አትራፊ ከሆኑ ተቋማት ተርታ መሰለፍ መቻሉን ጠቁመዋል። ለባንኩ ሁለንተናዊ ስኬት የቦርድ አመራሩ ድጋፍ አይለየውም ብለዋል። በመርሃ ግብሩ ላይ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው በበኩላቸው ህብረተሰቡ እንደ ፍላጎቱና እምነቱ አገልግሎቱን ሳያገኝ ቆይተዋል ብለዋል። ለውጡን ተከትሎም እየተስፋፋ እንደሚገኝ ተናግረዋል። ከወለድ ነጻ የባንክ አገልግሎት በሚፈለገው መጠን አለማደጉን ተናግረው የሸሪያ እውቀት ያላቸው አማካሪዎች ከባንኩ ጋር በመተባበር የምክር አገልግሎት እንዲሰጡም ይደረጋልም ነው ያሉት ፕሬዝዳንቱ። የኢትዮጵያ እስልምና ጉዳዮች ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም በድሪም አገልግሎቱ በመጀመሩ አመስግነዋል። የእስልምና እምነት ተከታዮች ከወለድ ነጻ ብድርን በመጠቀም የባንክ ሕግና ደንብ በማክበር በአገር ልማት ላይ እንዲሳተፉም አደራ ብለዋል። ከ155 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃዎች ተያዙ። የጉምሩክ ኮሚሽን 155.2 ሚሊዮን ብር የሚገመቱ የኮንትሮባንድ ዕቃዎች መያዙን አስታውቋል። ከዚህም ውስጥ 131.9 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎች ሲሆኑ 23.3 ሚሊዮን ብር የሚገመቱት የወጪ ኮንትሮባንድ ዕቃዎች ናቸው። ከተያዙት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎችና የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። የኮንትሮባንድ ዕቃዎቹ ከመስከረም 26 እስከ ጥቅምት 1 2016 ዓ.ም ኮሚሽኑ ባደረገው ክትትል መያዛቸው ተገልጿል። በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር አዋሽ፣ ድሬዳዋና ሞያሌ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ይይዛሉ መባሉን ከጉምሩክ ኮሚሽን ያገኘነው መረጃ ያመለክታል። ሌጲስ በዓለም ድንቅ የቱሪዝም መንደርነት የእውቅና ሽልማት አገኘ። ሌጲስ ኢኮ ቱሪዝም መንደር በዓለም ድንቅ የቱሪዝም መንደርነት የእውቅና ሽልማት ማግኘቱን የቱሪዝም ሚኒስቴር አስታውቋል። በኢትዮጵያ ማዕከላዊ ስምጥ ሸለቆ ውስጥ የሚገኘው የሌጲስ ኢኮ ቱሪዝም መንደር በዓለም ድንቅ የቱሪዝም መንደርነት በተባበሩት መንግስታት የዓለም ቱሪዝም ድርጅት እውቅና ሽልማት ተሰጥቶታል። በአስደናቂ እይታዎች፣ ፏፏቴ፣ አዕዋፋትና የዱር እንስሳት በውስጡ የያዘው የሌጲስ ኢኮ ቱሪዝም መንደር ቀርከሃ በሚሰሩ የዕደ ጥበብ ውጤቶች በስፋት ይታወቃል። የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ሌጲስ ኢኮ ቱሪዝም መንደር ኢትዮጵያ ለውድድር ካቀረበቻቸው 7 የቱሪዝም መንደሮች መካከል አንዱ መሆኑን ተናግረዋል። መንደሩ በአካባቢው ያለው ጥብቅ ደን፣ በርካታ እጽዋትና እንስሳቶች፣ ድንቅ ፏፏቴ በመካከለኛው ስምጥ ሸለቆ ውስጥ የሚገኝ መሆኑን እንዲሁም በተፈጥሮ ጥበቃ ስራና በእደ ጥበብ ስራዎች ጠንካራ የማህበረሰብ ክፍሎች ያሉት መሆኑ ተመራጭ እንዳደረገውም አንስተዋል። የቱሪዝም መስህቦች እንዲለዩ፣ እንዲለሙ፣ በዓለም እንዲታወቁና በስፍራ ያሉ አገልግሎት ሰጪ ተቋማት እንዲመሰረቱና ለጎብኚዎች ምቹ አገልግሎት እንዲሰጡ እየተሰራ መሆኑንም ጠቁመዋል። ሌጲስ ኢኮ ቱሪዝም መንደር ከአርሲ ነገሌ ከተማ በስተምስራቅ 18 ኪሎ ሜትር ርቀት ላይ ይገኛል። ኢትዮጵያ ከዚህ ቀደም በዓለም ድንቅ መንደርነት የጮቄ ተራራ እና የወንጂ የኢኮ ቱሪዝም መንደርን ማስመዝገቧ ይታወሳል። በቀን 18,000 ካሬ ሜትር ሴራሚክ የሚያመርት ፋብሪካ በቅርቡ ወደ ስራ እንደሚገባ ተገለጸ። በቀን 18,000 ካሬ ሜትር ሴራሚክ ማምረት የሚችል ፋብሪካ በቅርቡ ወደ ስራ እንደሚገባ የከተማና ልማት ሚኒስቴር አስታውቋል። የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ከግንባታ ማጠናቀቂያ ግብዓቶች ውስጥ ስትራቴጂክ ግብዓት የሆነውን ሴራሚክ በሀገር ውስጥ ለመተካት ጥረት እየተደረገ ነው ብለዋል። በዚህም በቢሾፍቱ ከተማ 2 ቢሊዮን ብር በሚጠጋ ወጪ እየተገነባ የሚገኘው ሀገር በቀሉ ካም የሴራሚክ ፋብሪካ ተጠቃሽ መሆኑን አንስተዋል። ፋብሪካው ከ25 ዓመት በላይ ሴራሚክና የሴራሚክ ውጤቶችን ከውጭ በማስገባት ሲሸጥ እንደነበረም ተናግረዋል። አሁን ላይ በሀገር ውስጥ ያለውን እምቅ አቅም በመገንዘብ ምርቱን በሀገር ውስጥ ለማምረት ፋብሪካ መገንባቱን ገልጸው የፋብሪካው ግንባታ ሲጠናቀቅ በቀን 18,000 ካሬ ሜትር ሴራሚክ ማምረት እንደሚችል ጠቁመዋል። አሁን ላይ የተወሰኑ መሰረተ ልማቶችን የማሟላትና ኢንዱስትሪ ግብዓት የሚሆኑ ጥሬ ዕቃዎችን ካሟላ በቅርቡ ወደ ስራ እንደሚገባም ጠቅሰዋል። መንግስት በዘርፉ አዳዲስ ኢንቨስትመንቶች እንዲመጡ ጥረት እያደረገ መሆኑን አንስተው የኮንስትራክሽን ግብዓት የሚያመርቱ ፋብሪካዎች ሲስፋፉ ከውጭ የሚመጡ ምርቶች ላይ ያለውን የዘርፉ ጥገኝነት ችግር እየተቀረፈለት እንደሚሄድም አስረድተዋል። አሁን ላይ 40% የሚሆነው አጠቃላይ ኮንስትራክሽን ግብዓት በሀገር ውስጥ አቅም የሚሸፈን ሲሆን በሚቀጥሉት 7 ዓመታት ውስጥ 80%ን በሀገር ውስጥ ለመሸፈን መታቀዱ ተመላክቷል። ኢጋድ የሱዳን ሴቶች በሀገራቸው ዘላቂ ሰላምን ለማስፈን ለሚያደርጉት አስተዋጽኦ ድጋፍ እንደሚያደርግ ገለጸ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የሱዳን ሴቶች በሀገራቸው ዘላቂ ሰላምን ለማስፈን ለሚያደርጉት አስተዋጽኦ ጥረት እንደሚያደርግ ገልጿል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በማህበራዊ ትስስር ገጻቸው ለሱዳን ሴቶች ያለኝን ያልተቋረጠ ድጋፍ ዛሬ በሱዳን ዘላቂ ሰላም ለማስፈን የሴቶችን አመራር ማሳደግ ጉባኤ ላይ አካፍያለሁ ብለዋል። አክሎም አስደናቂ ጥንካሬያቸውና የመቋቋም አቅማቸው የሚበረታታ ነው ሲሉ አድናቆታቸውን ገልጸዋል። አስቸኳይና ቅድሚያ የሚሰጣቸውን ጉዳዮች ለመፍታት አፋጣኝና ሁሉን አቀፍ የተቀናጀ እርምጃ እንዲወሰድ መጠየቁንም ነው ያነሱት። በዚህም የሀገሪቱን ሴቶች የእውነተኛ ሰላም ፈጣሪዎች ናቸው ሲሉም ገልጸዋቸዋል። ለሰዓቱ የነበሩን የምሽት የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።